ባማረው ላይ።
ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን። ደግሞ በዚህ በሁለተኛው ቀን እግዚአብሔር በእንደዚህ አይነት ሁኔታ እንድናመልከው እንዲህ አይነትን እድል ስለሰጠን እግዚአብሔር ይባረክ። ትናንትና የጀመርነው ሀሳብ አለ ከእግዚአብሔር ቃል፣ ዛሬ ልንቀጥል ቀጠሮ ይዘን የተለያየ ነው። ምናልባት ትናንት ያልነበራችሁ ሰዎች ካላችሁ እየተነጋገርንበት ያለነው ርዕሰ ጉዳይ እግዚአብሔር አሸናፊ ተዋጊ ነውና አትፍራ የሚል ነው። እግዚአብሔር ይመስገን። እግዚአብሔር ይዋጋል፣ ለማሸነፍ ይዋጋል። እግዚአብሔር ይመስገን። በመጽሐፍ ቅዱሳችን ውስጥ እግዚአብሔር ከሕዝቡ ጋር በመሆን የሕዝቡ ጠላት ብሎም ደግሞ የእግዚአብሔር ጠላት ዲያብሎስ በተለያየ ጊዜ የሚሰራቸው የተለያዩ ነገሮች አሉና በነዛ ሁኔታዎች ውስጥ እግዚአብሔር እየገባ እየተገለጠ ሕዝቡን በድል የሚመራ የሚጠብቅ አምላክ እንደሆነ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ለሕዝቡ ብዙ ነገር ነው የሚያደርገው። ግን በእነዚህ ቀናቶች ከጥበቃው ጋር በተያያዘ ነው focus የምናደርገው። እግዚአብሔር provide ያደርጋል ለሕዝቡ ብዙ ነገር ይሰጣል። ሕይወትን የሰጠ ራሱ እግዚአብሔር ነው። ለዘላለም የሚያኖር እግዚአብሔር ነው። ብዙ ነገሮችን እግዚአብሔር እንደሚሰራ እናውቃለን። ግን ከሚሰራቸው ስራዎች ውስጥ ጥበቃውን protection ኑን በተመለከተ ነው በእነዚህ ቀናቶች እንድናይ የማስበው። ትናንትና የጀመርነው ሀሳብ አለ። ዘሁልቁ መጽሐፍ ላይ ነው እያየን ያለነው። ምዕራፍ 22፣ ምዕራፍ 23 እና ምዕራፍ 24ን ነው ልናይ የጀመርነው። ትናንት ምዕራፍ 22ንና 23ን እስከ ቁጥር 12 ድረስ የመመልከት እድል አግኝተናል። ደግሞ በዚህ ምሽት ከዛ እንቀጥላለን ማለት ነው። ግን እንዲሁ ላልነበራችሁ ሰዎች የእግዚአብሔር ሕዝብ ከግብፅ ባርነት ወጥቶ በምድረ በዳ እየተጓዘ እያለ ብዙ ፈተናዎች ገጥሞታል። የእግዚአብሔር ሕዝብ የውስጥ የራሳቸው ችግር ገጥሟቸዋል። ካለመታዘዝ የተነሳ እግዚአብሔር ብዙ አሳዝነውት የቀጣቸው ቅጣት እንደነበረ እናያለን። ግን ደግሞ በዚህ በብዙ ውድቀትና ሽንፈት በበዛበት በዘኍልቍ መጽሐፍ ላይ ደግሞ አስገራሚ የሆነ የእግዚአብሔር ክንድ ሲገለጥ ደግሞ የምናይበት ክፍል ነው እና ምዕራፍ 22 ላይ ባላቅ የሚባል የሞዓብ ንጉሥ እስራኤል በሞዓብ ሜዳ ላይ ሰፍሮ እያለ ፈራ፣ ደነገጠና በጦርነት አልችላቸውም እነዚህን ሰዎች፣ ስለዚህ በሟርት የታወቀ በአስማት እና በድግምት የታወቀ በለዓም የሚባል አስማተኛ ልጥራ አለና በገንዘብ ቀጥሮ አስጠራው። መጀመሪያ እግዚአብሔር እንዳትሄድ ሲለው እንመለከታለን። በኋላ መልእክተኞቹ እንደገና ገንዘብ ጨምረው ከነሱ የበረቱ እና የበዙ መልእክተኞችን ደግሞ ሲልክበት በድጋሚ እግዚአብሔር ተገለጠና ሂድ ሂድ፣ ግን እኔ የምናገርህን ብቻ ነው የምትናገረው አለው። እሺ አለ። ምናልባት በለዓም ሲንቀሳቀስ እኔ ልሂድ እንጂ የምሰራውን እኔ ነኝ የማውቀው ብሎ ሁሉ ሊያስብ ይችላል። ግን እንዳለው እግዚአብሔር እንደተናገረው ሄዶም እግዚአብሔር ባፉ ያስቀመጠውን ነበር መናገር የሚችለው እንጂ ምንም ከዚህ ውጭ ከእግዚአብሔር ቁጥጥር ውጭ መውጣት እንዳልቻለ ነው የምንመለከተው። እና ደረሰ፣ ባላቅ ጋር ደረሰ። ለምንድን ነው ያስጠራኸኝ አለው። ያው መልእክተኞቹ እንደነገሩህ ነው። የእስራኤል ሕዝብ የሚባል ከግብፅ የወጣ ሕዝብ አለ፣ ታሪክ ያለው ሕዝብ አለ፣ አምላክ ያለው ሕዝብ አለ። ከኛ በፊት አሞራውያንን አሸንፎ የመጡ ናቸው። አሞራውያን ደግሞ የኛ ጌቶች ነበሩ፣ የኛ ገዢዎች፣ እኛ ለእነሱ ስንገብር የኖርን ነን። የእኛን አለቆች ካሸነፈ እኛን እንዴት አያሸንፍም ብለን እናስባለን። ስለዚህ ስለፈራን ነው አንተን ያስጠራንህ አለው። እሺ ልሞክር አለ። አማልክቶቹን ሊጠይቅ ልውጣና ልናገር ወይ ልርገም ወይ ብሎ ሊጠይቅ ሲል የእስራኤል አምላክ እግዚአብሔር እየተገለጠ አትነካውም ይሄንን ሕዝብ እያለ ሲያስጠነቅቀውና እኔ ባፍህ የማኖረውን ብቻ ነው የምትናገረው ብሎ እግዚአብሔር እንዴት control እንዳደረገው ነው በዛ ክፍል እያየን የነበረው። እና ምዕራፍ 23 ላይ የመጀመሪያውን እግዚአብሔር ዓይኑን ከፍቶ ያሳየውን በለዓም እንዴት እንደተናገረ አይተን ነበረ። በተለይ ቁጥር 10 ላይ ያዕቆብን ትቢያ ማን ይቆጥራል፣ የእስራኤል እርቦ ማን ይቆጥራል ብሎ የጻድቃንን ሞት እኔ ልሙት ፍጻሜም እንደ እርሱ ፍጻሜ ትሁን ብሎ የቃል ኪዳን ሕዝብ መካከል ምን ነው በገባሁ ኖሮ፣ ምን ነው በተቆጠርኩ ኖሮ እንደነሱ የእነዚህን ሰዎች ኑሯቸውን አይደለም ሞታቸውን እንኳን አላገኘውም ብሎ እስኪመኝ ድረስ በገዛ አፉ ሟርተኛው አስማተኛው በለዓም ሲናገር ነው የተመለከትነው። እውነት እንደፈራውም አልቀረለትም። ምዕራፍ 31 ቁጥር 8 ላይ ሄዳችሁ ብትመለከቱ በለዓም እንዴት እንደሞተ ታያላችሁ። ዘሁልቁ ምዕራፍ 31 ቁጥር 8 ላይ እንደዚህ ይላል። ከተገደሉትም ጋር የምድያምን ነገስታት ገደሏቸው። አምስቱም የምድያም ነገስታት ኤዊ፣ ሮቆም፣ ሱር፣ ሁር፣ ሪባ ነበሩ። የቢኦርንም ልጅ በለዓምን ደግሞ በሰይፍ ገደሉት ይላል። የእስራኤል ልጆች ናቸው የገደሉት። ምን አደረገና ልንል እንችላለን። እግዚአብሔር ዓይኑን ከፍቶለት እግዚአብሔር አፉን ከፍቶ በጎ ነገር አይደለም ወይ ስለ እስራኤል የተናገረው ልንል እንችላለን። እሱ ከልቡ ያወጣው በጎ ሀሳብ አይደለም። እግዚአብሔር ተቆጣጥሮት እንዲናገር ያደረገው እግዚአብሔር ስለ ሕዝቡ የሚያስበውን በግድ ተናገረ እንጂ የሰውየው በጎ ፍላጎት አልነበረም ለእስራኤላውያን።
እስከ ምዕራፍ 24 ድረስ እግዚአብሔር የተናገረውን እግዚአብሔር ያሳየውን ተናገረ። ምዕራፍ 25 ላይ ስንመጣ ግን የእስራኤል ልጆች ከሚዲያም ሴቶች ጋር በማመንዘር fail እንዲያደርጉ እንዲወድቁ፣ ይሄ ልክ ትናንት እንዳነሳ ነው ቡዳ እስከሆነ እንዳለችው ሴትየዋ ማለት ነው። ከውጭ የሚመጣውን ጠላት እግዚአብሔር እንዴት protect እንዳደረገና እንደከለላቸው እናያለን ምዕራፍ 22፣ 23፣ 24 ላይ። 25 ላይ ግን የውስጥ ችግር ሲገጥማቸው ነው የምናየው። በምንዝርና እግዚአብሔር tolerate ሊያደርገው አይችልም ይሄንን። ምክንያቱም አታርጎ የተባለ አትለማመዱ የተባሉትን ነገር ማን ነው ግን እንደዛ ያደረጋቸው ሲባል በለዓም ነው ይሄ ምክር የመከረው። ምን አይነት stupid ሰው እንደሆነ ሳስብ በጣም ነው የሚገርመኝ። ማለት እንዲህ አይነት experience እግዚአብሔር አሳይቶት ከቶት እግዚአብሔር ስለ እስራኤል የሚለውን ነገር አፍ በራሱ አፉ እየተናገረም እንኳን ተመልሶ ግን የእነዚህን ሰዎች ውድቀት ነበር የሚፈልገው። እንግዲህ ይህንን ስንመለከት የእግዚአብሔር ሕዝብ ፈተና ብዙ ነበር ማለት ነው። ከውስጥ የሚገጥማቸው ፈተና አለ፣ ከውጭ የሚገጥማቸው ፈተና አለ እና ያንን የውጭውን እግዚአብሔር protect አድርጓቸው ሟርቱን ከነሱ አስወግዶ አስማቱን ከነሱ አስወግዶ በሰላም እንኳን እየተጓዙ እያሉ ግን ደግሞ ሌላ ልምምድ እንዲለማመዱና እግዚአብሔርን የሚያሳዝን ነገር እንዲያደርጉ የመከረው በለዓም ነበርና ጠብቆ እግዚአብሔር ግደሉታል። እና መቼም የእግዚአብሔር ነቢይ ሆኖ አያውቅም ልላችሁ ነው። በለዓም መቼም ሆኖ አያውቅም። የአዲስ ኪዳን ጸሐፊዎችም በክፉ ነው የሚያነሱት እሱን። ገንዘብ ወዳዱ በለዓም ነው የሚሉት። በገንዘብ የሚያሟርት በገንዘብ አስማትን የሚያደርግ ሰው ስለነበረ ማለት ነው። ስለዚህ ይህን ምኞቱን እዚህ ጋር ሲናገር እውነትም ይሄ ሰውዬ ሞቱ ታይቶት ነው ያልኩት። በቃ የጻድቃንን ሞት እኔ ልሙት፣ የእስራኤላውያንን አይነት ሞት እኔ ልሙት፣ የእግዚአብሔርን ሕዝብ አይነት ሞት እኔ ልሙት፣ I wish ባገኘው ፍጻሜም እንደ እርሱ ፍጻሜ ትሁን ብሎ ምኞቱን ሲናገር ነው የምናየው። ይሄንን ብሎ ሲጨርስ ባላቅ ተናደደበት። የቀጠረው ንጉስ የሞዓብ ንጉስ እንዴ እኔ ክፉ ተናገርባቸው እርገማቸው ብዬ ስጠራህ አንተ በጎ ነገር ነው የተናገርከው ምን ማለት ነው ብሎ ማዘኑን ይገልጣል። ቁጥር 11 ላይ እንደዚህ ይላል። ባላቅም በለዓምን ያደረክብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራሁ፣ እነሆም ፈጽመህ ባረካቸው አለው። እርሱም መልሶ በውኑ እግዚአብሔር ባፌ ያደረገውን እናገር ዘንድ አልጠነቀቅምን? ማለት አሁን እኮ ልትከራከረኝ አትችልም ባላቅ፣ እኔ እኮ ገና እንደመጣሁ ነው በዚህ ጉዳይ እንድንስማማ የነገርኩ። መጣህ አልከኝ። አዎ መጣሁ። በልሽና ትረግምልኛለህ። No፣ አንድ ነገር እንስማማ፣ በኋላ ከምንጣላ አሁኑኑ እንስማማ። ምንድን ነው አለ። እግዚአብሔር አፌ ላይ ያመጣውን ነው እንጂ የምናገረው አንተም ያልከኝን አልናገርም፣ የኔንም ፍላጎት በዚህ ህዝብ ላይ አልናገርም አለ። አልገባውም ባላቅ። ምንድን ነው የምታወራው? እሺ በቃ ችግር የለም እግዚአብሔር አፍ ላይ ያመጣውን ተናገር አለ፣ እንደ ቀልድ መስሎት። ስለዚህ አሁን እግዚአብሔር አፉ ላይ ያመጣውን ሲናገር በሸቀና ተናደደ። ምንድን ነው ያረክብኝ? እርገም ስትባል ትመርቃለህ፣ ዞረብህ እንዴ ምንድን ነው ሲለው፣ No አሁንም እንደገና ልንገር፣ አንተ ሰውዬ በደንብ አሰማም መሰለኝ። መጀመሪያ የመጣው ዕለት ምንድን ነው ያልኩ? እሱ ባፌ ላይ ያመጣው ነው የምናገረው አላልኩም? እሱማ ብለኸኛል። በቃ ታዲያ እሱ ይሄን ነው ያመጣው። ምን ከኔ መስሎ ነው? አሁን እኔ ከመቼ ወዲህ ነው እንደዚህ አይነት ነገር ተናግሬ የማውቀው? እንደዚህ አይነት ጥሩ ነገር፣ እንደዚህ አይነት በጎ ነው። እሱ ያመጣውን ነው የምናገረው ብዬሃለሁ፣ አትጨቃጨቀኝ አለው። ቁጥር 13 ምዕራፍ 23 ቁጥር 13 ባላቅም በዚያ ሆነ ታያቸው ዘንድ እባክህ ከኔ ጋር ወደ ሌላ ቦታ ና፣ ዳርቻቸውን ብቻ ታያለህ፣ ሁሉን ግን አታይም አለው። አሁን በባላቅ አስተሳሰብ direction ኑ የማሳይበት view ነው ችግር ያመጣብኝ። ቅድም ሙሉውን ሳሳየው ራሱ ደንግጦ ይሆናል ማለት ብዛታቸውን እንደ ሙሉውን ነው ያሳየው። የሰፈረውን የእስራኤል ሙሉውን ስላሳየው ራሱ ደንግጦ ፈርቶ ይሆናል በለዓም። ከጫፍ ላሳይህ አለው። ከዳር ከአንድ ዳርቻ ሙሉን አታይም፣ ገምሰህ ነው የምታየው። ከዳር ደግሞ ላሳየና አሁን ይመጣልሃል እርግጠኛ ነኝ፣ አሁን ትረግማለህ ብሎ አሰበ። የቦታ ለውጥ መስሎት። ቁጥር 14 ወደ ጾፊምም ሜዳ ወደ ፈስጋ ተራራ ራስ ላይ ወሰደው። ሰባትም መሰዊያዎች ሰራ። በየመሰዊያውም ላይ አንድ ወይፈን አንድም አውራ በግ አሳረገ። ባላቅን እኔ ወደዚያ ለመገናኘት ሲሄድ በዚህ በመስዋዕት ዘንድ ቆይ አለው። ያቺን እንግዲህ የአስማት ልምምዱን ሊያደርግ ማለት ነው። እግዚአብሔርም በለዓምን ተገናኘ፣ ቃልንም በአፉ አድርጎ ወደ ባላቅ ተመለስ እንዲህም በል አለው። ወደ እርሱም መጣ፣ እነሆም እርሱ ከእርሱም ጋር የሞዓብ አለቆች በመስዋዕቱ ዘንድ ቆመው ነበር። ባላቅም እግዚአብሔር የተናገረው ምንድን ነው አለው። ምሳሌውንም ይመስል ጀመር፣ እንዲህ አለ። ለሁለተኛ ጊዜ አሳይቶታል። ከዳርቻ ሕዝቡን እንዲገምሱ አሳይቶታል። መስዋዕቱን አድርጓል። ጉበት ማንበቡን ምናምን ሞክሮታል፣ ግን አልመጣለትም። አሁንም አልሆነለትም። የእስራኤል አምላክ መካከል ላይ ጣልቃ ገብቶ አሁን እኔ የማሳይህን እኔ የምናገርህን ነው የምትናገረው አለ። ምንም ማድረግ አይችልም። ይሄ ሰውዬ በእግዚአብሔር ቁጥጥር ስር ሆኗል። ምሳሌውን ይመስል ጀመር፣ እንዲህም አለ። ባላቅ ሆይ ተነሳ ስማ። እኔ ከዚህ ቃል ጀምሮ ነው ራሱ የገረመኝ። ባላቅ ሆይ ተነሳ ስማ የሚለውን ስመለከት ቁጥር 17 ወደኋላ ብትመለሱ ወደ እርሱም መጣ፣ እነሆም እርሱም ከእርሱም ጋር የሞዓብ አለቆች በመስዋዕቱ ዘንድ ቆመው ነበር ይላል። የቆመን ሰው ተነሳ ይባላል እንዴ? ቆሟል እኮ already ጉድ ሊያይ ቆሟል። እስቲ በመጀመሪያው እንደው ተሳስቶ ይሆናል እንጂ ይሄ ሰውዬ እኮ የታወቀ international ረጋሚ ነው እንግዲህ ምናምን ብሎ ቆሞ ያለውን ሰውዬ ባላቅ ሆይ ተነስ ማለት ልብ በል ነው። መቆሙን ቆመሃል፣ ስለተቀመጠ አይደለም ተነስ ያለው። አሁን ልብ በል አንተ ሰውዬ ምን እየሆነ እንዳለ ልብ በል። እንኳን አንተ እኔ ራሴ ግራ ገብቶኛል። ምን እያረኩ እንዳለው፣ ምን እየተናገርኩ እንዳለው፣ ምን እየሆነ እንዳለ እኔ ራሴ ትርኢት ውስጥ ነው የገባሁት። ከአህያዋ መናገር ጀምሮ ግራ ገብቶኛል እኔ። ስለዚህ አሁንም ተነሳ ሲለው የቆመን ሰውዬ ነው እንዴ ተነሳ የሚለው ነው ያልኩት። እኔ አሁን ይህን ክፍል ሳጠና ልብ አድርግ ነው። Take care። ዝም ብሎ የሆነ ተራ experience ውስጥ አይደለም እኔም አንተም እየገባን ያለ ነው። ሆኖ አያውቅም። እንዲህ አይነት ጉድ ሆኖ አያውቅም። ለህዝቡ የሚቆም አምላክ እንደዚህ አይቼ አላውቅም። ስለዚህ ተነስ አለው። ተነስቷል already። ግን የቆመን ሰውዬ ተነስ ይለዋል። ባላቅ ሆይ ተነሳ፣ ስማ፣ የሴፎር ልጅ ሆይ አድምጠኝ። ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ብሎ ጀመረ። እግዚአብሔር ይመስገን። ምን ማለት ነው? እንዲህ አደርጋለሁ ብሎ አለማድረግ ይሄ የሰው ባህሪ ነው። የነዚህ ይሄ አሁን እንደዚህ ሞዓብ ሜዳ ላይ የሰፈሩት የእስራኤል ልጆች የእስራኤል ሕዝቦች አምላክ ግን እዚህ ውስጥ የለበትም ማለት ከግብፅ ሲያወጣቸው ከነአን አስገባለሁ ብሎ ከሆነ ማንም አይከለክለውም፣ ያስገባቸዋል። በጣም እኮ ስለሚያውቅ አይደለም የእግዚአብሔርን ባህሪ፣ እግዚአብሔር እያናገረው ስለሆነ። አሁን ይሄ የበለዓም በጎ ሐሳብ አይደለም። በለዓም ስለ እስራኤል አምላክ ጥንቅቅ አድርጎ ስላወቀ አይደለም፣ ተውሶት ነው እግዚአብሔር። በመሰረቱ አሁን በለዓም እንዲያውቅ አይደለም ስለ እስራኤል አምላክ፣ ህዝቡ እንዲያውቅ ነው። ይሄ ደግሞ ባላቅ የተባለው ደግሞ እንዲያሟርት ገንዘብ የማይሰራው የለም ያለውን ንጉሥ ገንዘብ የማይሰራው አለ ነው። ክብር ለእግዚአብሔር ይሁን። አለ የማይሰራው ስራ አለ። ሐሰትን ይናገር ዘንድ እግዚአብሔር ምን አይደለም? ሰው አይደለም። እስከ ዛሬ ድረስ መስዋዕት እያዘጋጀው ጉበታቸውን እያወጣሁኝ እንደዚህ ስናገር አማልክቶች እየተገለጡልኝ አንዴም እውነት አንዴም ውሸት ባቦ ሰጡኝም በምንም ሲቀበጣጥሩ አይቻለሁ በሕይወት ዘመኔ። የእነዚህ ሰዎች አምላክ ግን ሐሰትን ይናገር ዘንድ እሱ ሰው አይደለም ብሎ የሚገርም ምስክርነት ሰጠ ስለ እስራኤል አምላክ። አያችሁ፣ እግዚአብሔር ስለ እሱ ማንነት እንዲታወቅ ይፈልግ ነበር። ምናልባት አሁን በዘኍልቍ መጽሐፍ ላይ ብዙ ውድቀት እንዳለ አይተናል ትናንትና። ብዙ ውድቀት ምዕራፍ 1 እስከ 4 የተቆጠረው ሕዝብ ምዕራፍ 26 ላይ ስትመጡ ብዙ ሰው ሞቷል መንገድ ላይ። Of course ልጆች ወልደዋል፣ successor አላቸው፣ ግን ብዙዎች ወድቀዋል። አሮን መንገድ ላይ ሞቷል፣ ሙሴም ትሞታለህ ተብሏል። የሚያሳዝን ነው። እግዚአብሔር የተዋቸው ነው የሚመስለው። እግዚአብሔር አብሯቸው ያለ ሁሉ አይመስልም። በጣም ግራ የሚያጋባ ነው። በዛ ሁኔታ ውስጥ ግን ምን ይላል እግዚአብሔር? እዋሽ ዘንድ ሰው አይደለሁም ማለት እኮ እየፈሩ እኮ ነው። አሁን እንገባ ይሆን ግን እንገባ ይሆን? ዮርዳኖስ ጫፍ ላይ እኮ ደርሰዋል። እሱን እኮ ተሻግሮ መውረስ ነው። ኢያሱ አለ ተተክቷል እዛ ጋር። ግን እንገባ ይሆን ምናምን ሲሉ እግዚአብሔር በአስማተኛው አፍ፣ ክብር ለእግዚአብሔር ይሁን። በደንብ አድርጋችሁ ነው የምትገቡት ማለት እኮ ነው። አሁን ይሄ ማለት እኮ ትገባላችሁ። ለምን? ሐሰትን ይናገር ዘንድ እግዚአብሔር ምን አይደለም? ሰው አይደለም። መጀመሪያ ማን ገፋፍቶ ተናገረ? ማንም አልገፋፋውም። እግዚአብሔር የማያደርገውን እንደ ቡፋ ሰው አይናገርም። እግዚአብሔር ሐሰትን ይናገር ዘንድ እግዚአብሔር ምን አይደለም? ሰው ይጸጸትም ዘንድ የሰው ልጅ አይደለም። አደርገዋለሁ ያለውን እግዚአብሔር አይ ለምን በምን ቀን ነው አደርገዋለሁ ያልኩት ምናምን አይልም። ይጸጸት ዘንድ እግዚአብሔር የሰው ልጅ አይደለም። እሱ ያለውን አያደርገውምን? መልሱ ምንድን ነው? ያደርገዋል እንጂ ነው። እንዴታ ነው እኮ መልሱ። አሁን እዚህ ጋር እንዴታ እሱ ያለውን አያደርገውምን? እንዴታ ያደርገዋል እንጂ። የተናገረውንስ አይፈጽመውምን? በደንብ ይፈጽማል። ቁጥር 20 እነሆ ለመባረክ ትእዛዝን ተቀብያለሁ። ካንተ ለመርገም ከሱ ለመባረክ ትእዛዝን ተቀብያለሁ። የእሱ በልጧልና የእሱን አስተላልፋለሁ ብሎ ቁጭ አለ። ክብር ለእግዚአብሔር ይሁን። አንተ እርገም ትለኛለህ፣ እሱ ባርክ ይለኛል። ምንም ምርጫ የለኝም። ብረግም ገንዘብ አገኛለሁ፣ ብባርክ ምንም አላገኝም። በቃ ተቆጣጥሮኛልና ገንዘቡም ይቅር ከአቅሜ በላይ ነው፣ እባርካለሁ አለና ቁጭ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር በጣም serious አምላክ ነው።
እግዚአብሔር በቢዝነስ ላይ ያለ አምላክ ነው። በስራ ላይ ያለ አምላክ ነው። በስራው ላይ ምንም በቃ ምንም እንትን የለም። በመደራደር በህዝቡ ጉዳይ ላይ በዘላለም ስራው ውስጥ ምንም የሚደራደረው ነገር የለም። ክብር ለጌታ ይሁን። አንተ እርገም ትለኛለህ፣ እሱ ደግሞ መርቅ ባርክ ይለኛል። ስለዚህ እነሆ ለመባረክ ትእዛዝን ተቀብያለሁ። እርሱ ባርኳል፣ እመልሰውም ዘንድ አልችልም። I wish ብችል መቀየር ብችል ደስ ባለኝ፣ ገንዘብ ነው የማገኘው። ልክ እንደመመረቅ አስመስዬ መርገም ባደርገው ደስ ባለኝ፣ ግን አልችልም አለ። ክብር ለእግዚአብሔር ይሁን። እግዚአብሔር አሸናፊ ተዋጊ ነው። ማለት እግዚአብሔር ተዋጊ የሆነው ሰው ገፋፍቶት ምናምን ምናምን አይደለም። የሆነ ወይም ድንገት እየተነሳ አለ አይደለ? ኧረ ማለቃቸው እኮ ነው እነዚህ ሰዎች ምናምን አይደለም። ዘፍጥረት 3:15 ላይ የተፈጠረ ጦርነት ነው። እየቀጠለ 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 ያለ። ስለዚህ በአንተና በሴቲቱ ዘር መካከል ስለተባለ ያንን ዘር ሁልጊዜ የሚከታተል ክፉ አለ። እግዚአብሔር ደግሞ ያንን ዘር ይጠብቀዋል። ክብር የሴቲቱን ዘር የሔዋንን ዘር መሲሁ እስከሚመጣበት ድረስ ያለውን line ሁልጊዜ protect ስለሚያደርገው እግዚአብሔር serious ጉዳይ ውስጥ ነው ያለው በዚህ ሰዓት እና ይሄንን ነው የሚናገረው። ከዛ ቁጥር 21 በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማምነትን አላየም ይላል። በያዕቆብ ላይ እውነት ጠማምነትን አልተመለከተም ነው ያልኩትን። ይህን ክፍል ሳጠናው honest መሆን አለብን። መጽሐፍ ቅዱስ እንዴት ነው ክፋትን ያልተመለከተው እንዴ? በጣም ብዙ ጥፋት አጥፍተው አይደለም? ያዕቆብ ሲል እስራኤልን አጠቃላይ ማለቱ ነው። የእስራኤል ሕዝብ አላጠፋም? ስላጠፋስ አይደለም እንዴ መንገድ ላይ ብዙ ቅጣት የገጠመው ብዬ አሰብኩኝ እና በደንብ ለማየት ስሞክር ቢያንስ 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 በዚህ ሰዓት በያዕቆብ ላይ ጠማምነትን አላየም እግዚአብሔር። ከምዕራፍ 21 ጀምሮ ምንም አደረጉ የሚባል ክፋት አታነቡም። እንዲህ ብለው አልታዘዙትም፣ እንደዚህ አሳዘኑት፣ እግዚአብሔር አስመረሩት የሚል ምንም ለዚህ ነው አሞራውያንን ሲመቱ ድል የቀናቸው ምንም ጠማምነት ስላልተገኘበት ነው። ሌላው ደግሞ ከኪዳንም አንጻር ይህ አሁን በየወሩ በየ3 ዓመቱ ምናምን የሚሰሩት ኃጢአት አይደለም ትልቁ ነገር። ከኪዳንም አንጻር እግዚአብሔር ለአብርሃም ኪዳን ገብቷል አይደለም? ገብቶለታል። ስለዚህ ይሄ ህዝብ የኪዳን ህዝብ ነው። ባለመታዘዝ ሊቀጣ ይችላል። የራሱ consequence ሊኖረው ይችላል። ከኪዳን አንጻር ሲታይ ግን እግዚአብሔር ኪዳን የገባለት ህዝብ ስለሆነ በያዕቆብ ላይ ጠማምነትን አላየም ቢባል በጥቅሉ ሲታይ አዎ፣ ድሮውንም ከነሱ በጎነት ከነሱ መልካምነት የተነሳ አይደለም፣ እግዚአብሔር ስለወደዳቸው ነው። የሰውን ልጅ ለማዳን በሚሰራው የዘላለም ስራ ውስጥም ከነሱ ጋር አብሮ ይሰራ ስለነበረ ነው። ስለዚህ በእነሱ ላይ ጠማምነትን አልተመለከተም፣ በእስራኤልም ላይ በያዕቆብ ላይ ክፋትን በእስራኤልም ላይ ጠማምነትን አላየም ይልና ከዚህ ቀጥሎ ያለው ቃል ደግሞ በጣም ነው ያስደሰተኝ። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥም እልልታ በመካከላቸው አለ ይላል። ምን ማለት ነው? አሁን ባላቅን እንደዚህ የሚለው ይመስለኛል። ባላቅ አንተ ንጉሥ ነህ አይደለ? አዎ። የሞዓብን ሕዝብ ትመራለህ? አዎ። አንተ የት ነው የምትኖረው? Palace፣ ቤተ መንግስት። ህዝቡስ ተበታትኖ ነው የተለያየ ቦታ። ልዩነቱ ይሄ ነዋ። እንዴት? አምላካቸው የነሱ ንጉሥ የነሱ አምላክ palace አይደለም ያለው። ታዲያ የት ነው? በመካከላቸው ነው ያለው። በጣም ነው የገረመኝ። ይሄ እኮ ማለት የለም እኮ እንደዚህ አይነት ነገር በሰዎች ስሌት የለም። ንጉሥ ቤተ መንግስት ነው የሚቀመጠው፣ ህዝብ ደግሞ ተበታትኖ የተለያየ ቦታ ይኖራል። Gap አለ፣ distance አለ። ይሄኛው ንጉሥ አለ፣ ክብር ለእግዚአብሔር ይሁን። ይሄኛው ንጉሥ በ distance የሆነ ቦታ ተቀምጦ የሆነ ነገር ሲኖር ምንድን ናችሁ የሚል አይደለም። Already መካከላቸው ነው ያለ። ለንጉሥ የሚገባ እልልታ መካከላቸው ታገኛለሃል። ክብር ለእግዚአብሔር ይሁን። ይሄ ነዋ ልዩነቱ አለ። ይሄ እኮ ነው ልዩነቱ። ሌሎች የአሕዛብ አማልክቶች እንደዚህ አይደሉም። እንደ እስራኤል እንደ ያህዌ አይደሉም። እንደ እስራኤል አምላክ አይደሉም። ሌሎቹ አማልክቶች በ distance ነው ያሉት። ሲጠሩ ድንገት ይመጣሉ ምናምን። የእነሱ እንደዚህ አይደለም። አምላኩ እግዚአብሔር ከእሱ ጋር ያለ ሕዝብ ነው፣ አለ መካከሉ። ክብር ለእግዚአብሔር ይሁን። አለ መካከሉ። የንጉሥም እልልታ በመካከላቸው አለ። ሁልጊዜ ለንጉሥ የሚገባ እልልታ presence ኡን feel እያደረጉ ነው የሚኖሩት እነዚህ ሰዎች። ርገምልኝ ተብሎ የተጠራው ሰውዬ ጭራሽ የእስራኤልን አምላክ አስተዋዋቂ ሆኖ ቁጭ አለ። ይሄን አልነበረም መጀመሪያውኑ እግዚአብሔር አትሂድ ያለው እኮ ለዚህ ነበረ። ተው ተው ይቅር አትሂድ ሲለው ድጋሚ መጡበት ሰዎቹ። ድጋሚ መጡበት አይደለም? አዎ ሂድ እሺ እንግዲህ ተዋረድ ካለው ትርኢቱን እንየው ካለ ልጀምር ነው አለ በቃ እግዚአብሔር እንጂ እኮ እዛ ጋር ይቀር ነበር እኮ። መጀመሪያውን እኮ ሲላክበት አልሄድም እንዳለ በቃ እነሱም ድጋሚ ባይላክበት ኖሮ አበቃ እዛ። ይሄ ሁሉ ጉድ የመጣው ድጋሚ በመላኩ ነው። ከተንቀሸቀሽክ እንግዲህ አቀምስሃለሁ ነው። ቁጥር 22 እግዚአብሔር ከግብፅ አውጥቶታል። እቺ ቃል በጣም ተደጋግማ ታዩታላችሁ። እግዚአብሔር ከግብፅ አውጥቶታል ምን ማለት ነው? ታሪክ ያለው ህዝብ ነው ይሄ ህዝብ ማለት። እንትንም ይመስላል። አሁን ባላቅም እርገምልኝ ብሎ ሲጠራ በለዓምም ሊረግም ሲመጣ በጣም የሚያውቁትን ህዝብ ተባብረው ሊረግሙ የመጡ ነው የሚመስለው። አያውቁትም እኮ ይህንን ህዝብ። እና እግዚአብሔር እንዲህ ነው እያለ ታውቀዋለህ ለመሆኑ ይህንን ህዝብ? የት አውቀዋለሁ? እኔ እኮ አላውቀውም፣ ዛሬ ነው ያየኋቸው። ታሪክ ያለው ህዝብ እኮ ነው ይሄ ህዝብ። ክብር ለእግዚአብሔር። ዝም ብሎ ድንገት ብቅል ያለ እኮ እንዳይመስልህ፣ የተያያዘ ሰንሰለት የሆነ ታሪክ ያለው ህዝብ ነው። እየገሰገሰ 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 ስንት ነገስታትን ድል እየነሳ ስንት ምድረ በዳን አቋርጦ ገስግሶ ዮርዳኖስ ጫፍ ላይ የደረሰ ህዝብ እኮ ነው ይሄ ህዝብ። ወደ ርስቱ ሊገባ እኮ የደረሰ ህዝብ ነው። እንደምታውቀው ነገር ተነስተህ ልታሟርት ትመጣለህ። ታውቀዋለህ? ኧረ እኔ አላውቀውም፣ ታውቀዋለሁ። ዝም ብዬ በቃ ተልኬ እንደው ገንዘብ ስለምወድ መጣሁና ላሟርት መጣሁኝ እንጂ ምንም ማውቀው ነገር አለ። በል ይሄ ህዝብ ማለት እግዚአብሔር ከግብፅ ያወጣው ህዝብ ነው። እግዚአብሔር ይመስገን። የቃል ኪዳን ህዝብ ነው። አምላኩ በመካከሉ ያለ ህዝብ ነው። ስለዚህ እግዚአብሔር ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ነው ይላል። ኃይለኛ ነው ማለት ነው። በጣም ኃይለኛ ነው ይሄ ህዝብ። ክብር ለእግዚአብሔር ይሁን። ዝም ብሎ እንዲሁ ከሰው መካከል እንደው ፈርጠም ብሎ ስለተፈጠረ እንዳይመስል አምላኩ አብሮት ስላለ ኃይለኛ ህዝብ ነው። ቁጥር 23 እኔ እንደዚህ የሚል ነው የሚመስለኝ፣ ማለት ሐሳቡ አነበዋለሁ። ተስፋ ቁረጥ የሚል ነው ድምፅ ነው የሚሰማኝ እዚህ ውስጥ። ምንድን ነው የሚለው? በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። ቁርጥህን እወቅ። አስማት አይደለ አስማት አድርግ አይደለ ያልከኝ? አዎ፣ በሌላ ህዝብ ላይ ሰርቶልኛል፣ ብዙ ቀን ይዞልኛል። በዚህ ህዝብ ላይ አይሰራም። እና አሁን ይሄንን ሲናገር ማለት እስቲ ድገምልኝ ሊል ሁሉ ይችላል ባላቅ። ምን ማለት ነው? ለዛሬ አልሰራም ማለት ለዘላለም አይሰራም ማለት ነው እንዴ? ለዘላለም አይሰራም ነገርኩ በቃ። እንዴት? ያዕቆብ ላይ አስማት የለም። ምን ማለት ነው? ራሱም አስማት አይለማመድም፣ አስማትም ቢያደርጉበት አይሰራም። ለምን ብትሉ እግዚአብሔር አንዱ እስራኤልን ያስጠነቀቀው መካከላችሁ አስማት እንዳትለማመዱ ብሏቸው፣ እንዳትለማመዱ ብሎ አስጠንቅቋቸዋል። ይሄ የአሕዛብ ልምምድ ነው ማለቱ ነው። የቃል ኪዳን ህዝብ፣ እግዚአብሔርን የሚያውቅ ህዝብ ይሄ ሟርት፣ ድግምት፣ መተት ምናምን ይሄ ሸቃባነት ምናምን no አይለማመድም። ተከልክሏል። በቃ ተከልክሏል። ክብር ለእግዚአብሔር ይሁን። ተከልክሏል። ይሄን አይለማመድም። የሚያረጉ መጥተው ሊያረጉበትም ሲል አይዝላቸውም። በያዕቆብ ላይ አስማት የለም አለ። በቃ የለም እና አታድክመኝ ማለቱ ነው። በቃ ከኔ በላይ ስለ አስማት ታውቃለህ የሚለው ነው የሚመስለኝ። አሁን ባላቅን ምንድን ነው የምትጨቃጨቀኝ አንተ? ልትመርቅ ወጥተህ ልትመርቅ ልትረግም ወጥተህ መረቅ ምናምን ትለኛል። እዚህ ህዝብ ላይ አይዝም። በቃ የማይዝ ነገር ታውቃለህ? የማይዝ ነገር ነው። በቃ ይሄ ምንድን ነው የምትለኝ? አይዝም። በቃ በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። ራሱም አይለማመድም። ላርግብህ ብለው ሲመጡም አይዝልንም። በቃ አይዝልንም። ሌላ ላይ ይሰራል። Of course ቢሰራ ነው ታዲያ ቢሰራ አይደለ እንዴ ሰውየውን international ያስደረገው? እና ይይዝለታል። ሌላ ጋር እኮ ስንት ብር እኮ በልቷል ይሄ ሰውዬ። አሁንም በገንዘቡ ተማምኖ ባላቅ በቃ ጨምርላለሁ፣ የፈለግከውን ተናገር፣ በቃ እንዴት ትናገራለህ? በቃ ይይዛል። ምኑን ነው የምናገረው? እየነጠረ እንትን ይላል። እንኳን ልናገር ራሱ አይደለም ሙከራ ምንም ማውጣትም አልቻልኩኝም እንኳን እዚህ ህዝብ ላይ። ስለዚህ አንተም ቁርጥህን እወቅ፣ እኔም ቁርጤን ልወቅ። በዚህ ህዝብ ላይ፣ በእስራኤል ላይ፣ በያዕቆብ ላይ፣ ይሄ ሞዓብ ሜዳ ላይ ተዘልሎ የተቀመጠው ህዝብ ላይ ሟርት አይዝም፣ በቃ አስማት አይዝም። ይሄ በጣም ነው የተደሰትኩት። ክብር ለእግዚአብሔር ይሁን። እንዴ በበግ ደም፣ በግ ታርዶ በር ላይ በተረጨ ደም የተሻገረን ህዝብ እግዚአብሔር ከእንደዚህ አይነት አስማትና ሟርት ካተረፈ በኢየሱስ ክርስቶስ ደም ክብር ለእግዚአብሔር ይሁን። ነፃ የወጣነውን እኛን እንዴት እንደሚጠብቅ አስቡ። እንዴ ለዚህ ነው ስቅለትን የምናከብረው፣ ለዚህ ነው ትንሣኤን የምናከብረው። ኢየሱስ ክርስቶስ በአደባባይ ተሰቅሎ ነው ያተረፈን። እኛ በጓሮ በር የተረፍን አይደለንም። ማለት ማንሳቀቅበትን አይነት የማዳን ስራ ሰርቶ ነው እግዚአብሔር ያዳነን።
በሚታይ አገር እያየው በቀራንዮ መስቀል ላይ ተሰቅሎ ደሙን አፍስሶ ሞቶ ከሙታን ተነስቶ ስፍራ ሊያዘጋጅልን የሄደ ጌታ ነው የምናመልከው። እግዚአብሔር ይመስገን። ሙሉ በሙሉ በቂ የሆነ የምትክነት የቤዛነት ስራ የሰራ ጌታ ነው የኛ ጌታ። እና ይሄ ነው confidence ኣችን። ከግብፅ በበግ ደም ያሻገረውን ሕዝብ እንደዚህ ነበር protect ያደረገው እግዚአብሔር። እግዚአብሔር ብዙ ስራ ይሰራል። እኔ ግን protection ኑን ብቻ ነው እንድናይ። በቃ አሁን በዚህ ጊዜ የእግዚአብሔር ጥበቃ ማለት እግዚአብሔር የኪዳኑን ሕዝብ እንደዚህ እንዲህ በእንዲህ አይነት ጭካኔ በእንዲህ አይነት ኃይል ነው ለካስ እግዚአብሔር ሕዝቡን የሚጠብቀው እንድል አድርጎኛል። ይሄ ሁሉ ሲሆን እዛ ሞዓብ ሜዳ ላይ የሰፈረው ሕዝብ ያውቃል? ምንም አያውቅም። Amazing፣ ምንም አያውቅም። እኔ ባላቅም እግዚአብሔር በስራ ላይ ነው። እናንተ ባታቁም እግዚአብሔር በስራ ላይ ነው። ምንም ምንም ሰው ዝም ብሎ ተቀምጦ ዝም ብሎ በቃ ዝም ብሎ ተጓዥ ናቸው። በቃ ያን ሰሞን ሞዓብ ሜዳ ላይ ሰፍረዋል። ይሄ ሁሉ ትርኢት ይካሄዳል። ባለፈው አንድ በጣም ወዳጄ ያለና እየተገናኘን እንጸልያለን። በጣም የጸሎት ሰው ነው። በቃ እንደው በቃ ጸሎት ይወዳል እና ጠራኝና የሚጸለይበት ቦታ አብሬ ልጸልይ ሄድኩኝና እንደውም የዛን ቀን ቃልም አላካፈልኩም። ራሱ ነው ቃል ያካፈለው። በቃ ጸልይ አለኝ። በቃ ጸልይ አለ። ተንበርክኬ እየጸለይኩ መጣና ቀስ ብሎ በጆሮዬ፣ ማለት ያን ያህል personal የሆነና እንደው መነገር የሌለበት እንትን አይደለም የምነግራችሁም ለዚህ ነው። መጣና በጆሮዬ አንተ አለኝ። አቤት አልኩት። ምን ስለሆንክ ነው ይህን ያህል አጋንንት የሚዋጋህ አለኝ። ደነገጥኩኝ። እንደዚህም አይነት መልእክት መጣ እንዴ ደግሞ ብዬ ምንድን ነው አልኩት። እንደ ተንበረከኩ እንዲህ ብዬ ነው የማዋራው። ምንድን ነው አልኩት። ስቴዲዮም ሙሉ የሚያክል፣ ልክ ስቴዲዮም ሙሉ የሆነ ህዝብ አስብና አለኝ። እንደሱ የሚያክል አጋንንት በጣም fight ሲያደርግ አየሁ አለኝ። እንዴ እኔ በማላውቀው አልኩት። ምንድን ምን ማለት እንዴ እምለው ሁሉ ጠፋኝ። ስቴዲዮም የሚያክል አጋንንት እኔ የማውቀው ነገር የለም አልኩት። እኔ ምንም የማውቀው ነገር የለም። እንዴ ምን እኔ ምንድን ነኝና ነው? ምን ስለሆንኩ ነው? ትንሽም ከፋኝ ደግሞ ማለት እንዴ ስቴዲየም የሚያክል አጋንንት ለምንድን ነው እኔን እንትን እኔ insignificant ነኝ ያን ያክል ምንም እንትን ነኝ ብዬ ስለማላስብ እንዴ ምን ስለሆነ ነው እኔ እንደዚህ የምንከበበው በስቴዲየም የሚያክል አጋንንት ምናምን ስለው እግዚአብሔር የሚያሳየኝን ነው የምነግርህ፣ ግን ሲበተኑ አየኋቸው አለ። ክብር ለእግዚአብሔር ይሁን። ለምንድን ነው ይሄንን ያነሳሁላችሁ? እንዴ እኔ ምንም በማላውቀው ነገር አርፌ እየኖርኩኝ እንግዲህ ተመልከቱ ያለውን ከበባ። አሁን የእስራኤል ሕዝብ እንደዚህ ነው። አሁን እዚህ ጋር የሚታየኝ ይዋጣልናል አሉ ከሞዓብ ጋር በ3 ቀን እንትን ሸለቆናና ይዋጣልናል እንዋጋለን አላሉ። ምንም እኮ ያሉት ነገር የለም እኮ ዝም ብሎ ተቀምጠው ይሄ ሁሉ ትርኢት ይካሄዳል። እግዚአብሔር በስራ ላይ ነው። እኔ ባላቅ እናንተ ባታቁ የሆነ ባያማክረን እግዚአብሔር ምንም ምንም ባይሆን ሁልጊዜ አምላካችን በስራ ላይ ያለ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምናልባት እንዲሁ አንዳንዴ ወደ ውስጣችን የሚመጣ እንትኑ እንዲህ ቢሆንስ፣ እንደዚህ ቢሆንስ፣ እንትን የሚሆነው ከዚህ የተነሳ ይሆን ወይ፣ እንደዚህ ተብዬ ይሆን ወይ፣ እንደዚህ እንትን የአያቴ የምናምን ቅድመ አያቴ ምናምን፣ አንዳንድ ጊዜ አሁን ቅድመ አያትህ የአያትህ ቅድመ አያት ምናምን የሰሩትን ኃጢአት ንስሐ ግባ። እኔ የት አውቃቸዋለሁ? እንኳን ለሳቸው ሄጄ ጎርጉሬ ምናምን እንዴ ከአያቶቼ እንኳን የተወሰኑትን ያየኋቸው እንኳን አይደለም እና አንዳንዴ እንደዚህ ያው ሊመጣብን ይችላል። የእንትና እንትን እንትን ይሆን እንዴ እንትን እንደዚህ አድርጎ ተሽከርክሮ መጥቶ ይሆን እንደዚህ። እኔ በቃ በአጠቃላይ ስብስብ አድርጎ በቃ አንተ ምታው ማለት ነው እንጂ ምን እኔም እንዴት ስንቱ ቆጥሬ እችለዋለሁ? እንዴት አድርጌ እና እንደዛ ነው የተሰማኝ የዛን ቀን ሲነግረኝ፣ እንዴ በማላውቀው ነገር ነው ያልኩት። በቃ ምን ማለት ነው? ለምንድን ነው ስቴዲየም የሚያክል በማላውቀው ነገር ምንድን ነው? ምን ስለሆንኩኝ ምን አረኳቸውና አይነት ነገር ምን ስላረጉ ነው የእስራኤል ሕዝብ ሞዓብ ሜዳ ላይ መስፈር ማለት እኮ ምንም ማድረግ አይደለም እኮ ተጓዦች ናቸው፣ እየሄዱ ነው። ሜዳ ላይ ሰፍረው ሜዳ ላይ የሰፈረውን የእግዚአብሔርን ሕዝብ አሟርትልኝ፣ ጨርስልኝ፣ ግደልልኝ፣ እንዲያርግልኝ ብሎ ይሄ ሁሉ fight ይሄ ሁሉ ጦርነት ሲካሄድ ነበር። እንግዲህ እግዚአብሔር ግን አሸናፊ ተዋጊ ነው።
ክብር ለእግዚአብሔር ይሁን። በእኛም ህይወት፣ በእያንዳንዳችን ህይወት፣ በቤተሰባችን፣ በቤተ ክርስቲያን፣ በአጠቃላይ በዓለም ላይ ባለች ቤተ ክርስቲያን ላይ ራሱ ሁልጊዜ ምን አለ? ይሄ የገሃነም ደጆች ሊቋቋማት አይችሉም ማለት እኮ ተንኮስ ተንኮስ አያረጓትም ማለት እኮ አይደለም። አይችሏትም እንጂ እኮ ሙከራው አለ፣ መጎትጎቱ፣ መነካካቱ፣ በአንድም በሌላም fight ኡ አለ፣ ግን አይችሏትም። የቤተ ክርስቲያን ራስ የሆነው ክርስቶስ ሁልጊዜ ስለሚያሸንፍ ክብር ለእግዚአብሔር ይሁን። አሁን እዚህ ጋር ተመልከቱ። ምንም የሰው ክንድ የለበትም። ምንም የሰው እጅ የለበትም። የእግዚአብሔር ክንድ ነው የተገለጠው። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። ከዛስ በጊዜው ስለ ያዕቆብና ስለ እስራኤል መቼ? በጊዜው አንድ ቀን፣ አንድ ቀን እግዚአብሔር ምን አደረገ ይባላል። ይኸው ዛሬ የምናወራው ይሄን አይደለ? ይኸው ተመልከቱ። ሰዓት ደርሶ ጊዜ ደርሶ ይኸው እድል አግኝተን አይገርምም እኮ እየተባባልን ያለ ነው። አሁን እኮ እየተባባልን ያለ ነው። አይገርምም ግን እግዚአብሔር ለያዕቆብ እንዲህ ያደረገለት ነገር ይሄ ይባላል ብሎ ተናገረ አስማተኛ። እግዚአብሔር ይመስገን። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። ቁጥር 24 እነሆ ሕዝቡ እንደ እንስት አንበሳ ይቆማል። ደግሞ ከአንበሳ ጋር ያገናኘዋል። ይሄ አንበሳ ከዚህም በኋላ ይደገማል እንደገና። እንደ እንስት አንበሳ ነው ይሄ ሕዝብ ብሎ በለዓም ይናገራል። እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳ ይነሳል፣ ያደነውን እስኪበላ የገደለውንም ደሙን እስኪጠጣ አይተኛም። ከእንስሳቶች መካከል እግዚአብሔር ለምንድን ነው ለበለዓም የእስራኤልን ሕዝብ ከአንበሳ ጋር አመሳስሎ የሚያሳየው? ይሄ አባባል ምሳሌ መጽሐፍም ላይ ታገኙታላችሁ። የምሳሌ መጽሐፍ ጸሐፊ ምን ይላል? ጻድቅ እንደ ቀበሮ ነው። Thank you፣ ጌታ ይባርካችሁ። ታነባላችሁ ማለት ነው በደምብ። ጻድቅ ከቀበሮ ጋር በምንም አይገናኝም። ምንም ምንም አያገናኝም። ታዲያ ከምን ጋር ነው ሲባል ጸሐፊው ምንድን ነው የሚለው? ጻድቅን አሰበውና ማን መጣለት? ጻድቅ ላይ የሚያየውን character፣ personality፣ ማንነት፣ ራሱ ማንነቱን ሲያይ የመጣለት ከእንስሳቶች መካከል አንበሳ ነው። ለምን? አንበሳ በዱር እንስሳቶች መካከል ንጉስ ነው። ቀበሮ መጣች ይላል አንበሳ። ትምጣ፣ ለምን አትመላለስም ብትፈልግ እንዴ? አንበሳ አይፈራም ቀበሮ ስትመጣ። የትኛውም እንስሳ ሲመጣ አይበረግግም። Bold ነው አንበሳ። ስለዚህ ጸሐፊው ምን አለ? ጻድቅ አለና ጻድቅ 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 ማንን ነው የሚመስለው? ቆይ ጻድቅ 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 አንበሳን ይመስላል። ጻድቅ እንደ ምንድን ነው? እንደ አንበሳ ነው አለ። ልክ አሁንም እዚህ ጋር ይሄ አስማተኛው በለዓም የእስራኤልን ሕዝብ ሲያየው ምን አለ? ይሄ ሕዝብ እንደ አንበሳ ነው አለ። እንደውም እንደ እንስት አንበሳ ነው አለ። ያደነውን እስኪበላ ድረስ፣ ማደን ብቻ አይደለም፣ እስከ መጨረሻ የሚገሰግስ ነው ማለት እኮ ነው። ያደነውን እስኪበላ ድረስ፣ ደሙን ሁሉ መጠጥ አድርጎ እስኪጨርስ ድረስ እንደማያርፍ ልክ እንደ አንበሳ ነው ይሄ ሕዝብ አለ። ክብር ለእግዚአብሔር ይሁን። ለምን? አምላኩ መካከሉ ስላለ፣ የኪዳን ሕዝብ ስለሆነ፣ የሚገሰግስ ስለሆነ፣ ወራሽ ስለሆነ። እግዚአብሔር ተዋጊ አምላክ ነውና አትፍሩ። አሸናፊ አምላክ ነውና አትፍሩ። ይህንን ተናገረ በለዓም። ከዛ ቁጥር 25፣ ምዕራፍ 23 ቁጥር 25፣ ባላቅም በለዓምን በጣም መረረው ይሄ ሰውዬ ንጉሱ፣ ምን ጉድ ውስጥ ነው የገባሁት ሲያቀብጠኝ፣ እስቲ መጀመሪያ የላኳቸው ሲመለሱ ብተውስ ኖሮ፣ ብተውስ ኖሮ፣ አንዴ ደግሞ ገብቼበታለሁ፣ ለማንኛውም ሌላ ሙከራ ልሞክር ብሎ ከቶ አትርገማቸው ከቶም አትባርካቸው አለው። በቃ እስቲ አንድ ነገር ላይ እንድረሳለን። መረረው። አንተ እንደሆን እርገም ሲሉህ መመረቅ ነው ስራ። ሁለት ያየሁ፣ ሁለት ያየሁ። እስቲ አሁን ምናልባት እንደው ከቻልክ በአንድ ነገር እንስማማ። ምን መርገሙ አልሆነልህም፣ ቢያንስ አትመርቃቸው። ደሜ እየፈላ ነው። ደሜን አታንተክትከው፣ አትመርቅብኛል። በቃ መስማት አልፈልግም። ይሄ አሁን አንበሳ ነው ምናምን የምትለውን ይሄ አስማት አልያዘልኝም፣ በዚህ ህዝብ ላይ አይሰራም፣ ሟርት የለም ምናምን የምትለውን መስማት አልፈልግም። ሟርት ይስራበትም አይስራበትም አትንገረኝ። አትመርቅም፣ አትርገምም። ካልመረቀም ካልረገመም ለምን ያሳየዋል ታዲያ? ምን ፈልጎ ነው ማለት እኔ የሚለው ሲያጣ ያለ ይመስለኛል። አሁን ይሄ ንጉሥ አትመርቅም አትርገምም ከተባለ ሰው ለምን ያያቸዋል? ምን እንዲል ፈልጎ ነው? እንግዲህ ያለው ሁለት አማራጭ ነው። ወይ መርገም ነው ወይ መመረቅ ነው። ካሳየው በኋላ አትርገምም አትመርቅም ካለ እና ምንድን ነው የፈለገው? እንዲል ነው እንዲያየ ምን እንዲያደርግ ነው የፈለገው? I don't know።
ግን በዚህ እንስማማ ሲለው ምን ብሎ መለሰ በለዓም? በለዓምም መልሶ ባላቅን እግዚአብሔር የተናገረውን ሁሉ አደርጋለሁ ብዬ አልተናገርኩህምን? ምንድን ነው መሀል ላይ ሸሸት ሸሸት ማለት? አሁንማ ተጀምሯል፣ በቃ ሊቆም አይችልም። እኔም ራሴ አላቆመውም፣ ልንገርህ እሺ። ምንድን ነው አንድ ነገር ጀምሮ ማቆም ብሎ ቁጭ ሰውየው። ስንጀምር አልነገርኩህም? ምንድን ነበር የነገርከኝ? እኔ እንደ ቀልድ ነው ያወራህ የመሰለኝ። የሆነ የሆነ ነገር እግዚአብሔር አፌ ላይ ያመጣው ምናምን ስትል ሰምቻለሁ፣ ግን እንደዚህ serious አልመሰለኝም። በቃ serious ነው። ስጀምር ነግሬሃለሁ። አሁን አያምርብህም ከኔ ጋር ብትጨቃጨቅና ብትጣላ። ገና የመጣሁ ዕለት ነግሬሃለሁ። እኔ ራሴ እኮ በጉድ ነው እኮ የመጣሁት እኮ። ከዛ ስመጣ እኮ ብዙ ልምምድ ውስጥ እኮ ከቶኝ አወና በቃ አስደንግጦኝ ነው እኮ የደረስኩት። ራሱ አፌ ላይ ያመጣውን እናገራለሁ ብዬ ነው የጀመርነው። መሀል ላይ ልትጣላ ትፈልጋለህ እንዴ? ልትክድ እንዳይሆን ስለው ምን እክዳለሁ? እሱማ ሰምቻለሁ ስትናገር። እና አሁን ምን ልታደርግ ነው? አሁንም እንሂድ ካልከኝ እሱ ያመጣውን ነው የምናገረው አለ። እሺ ባላቅም በለዓምን ና ወደ ሌላ ስፍራ ወስድሃለሁ፣ ለሶስተኛ ጊዜ እንደገና ሊሞከር ማለት ነው። ና ወደ ሌላ ስፍራ ወስድሃለሁ፣ ምናልባት በዚህ ነገር እነርሱን ትረግምልኝ ዘንድ እግዚአብሔር ይወዳል አለው። እግዚአብሔር አይወድ፣ no አይወድ። ይሄ የባላቅ ምኞት ነው። ምን ይታወቃል እኮ ነው። ምናልባት ይሄ ምናልባትን ደጋግማ አየ ነው አይደል? ሶስት አራት ጊዜ ምናልባት ምን ይታወቃል። እሱም ራሱ ባቦ ሰጡኝ ነው እንጂ እርግጠኛ አይደለም ራሱ። ምናልባት እግዚአብሔር ይፈቅድ እንደሆነ ናና እስቲ እርገምልኝ ብሎ ይዞት ሄደ። ባላቅም ምድረ በዳውን ከላይ ወደሚመለከተው ወደ ፌጎር ላይ በለዓምን ወሰደው። በለዓምም ባላቅም በዚህ ሰባት መሠዊያዎች ስር ከሌላ angle ደግሞ አሳየው። አሁን ምናልባት ይሄ የማሳይበት ቦታ ይሆናል ችግር የፈጠረብኝ ብሎ ከሌላ ተራራ ላይ ደግሞ ወስዶ እስቲ ከዚህ ተመልከታቸውና ሞክር አለው። የተባለውን መስዋዕት አዘጋጁልኝ አለ። ተዘጋጀ። ባላቅም በለዓምን እንዳለው አደረገ። በየመሠዊያውም ላይ አንድ ወይፈንና አንድ አውራ በግ አሳረገ ይላል። ምዕራፍ 24 ገባው። ምዕራፍ 24 ቁጥር 1፣ በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንዲወድ ባየ ጊዜ፣ ማለት በቃ የእግዚአብሔር ቁርጥ ሐሳብ እንደሆነ፣ ምን ማይሻር ማይቀየር እንደሆነ ሲያቅ ምን እንዳረገ ተመልከቱ። ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። አያችሁ፣ ከዚህ በፊት ሄዷል። እግዚአብሔር ተገልጦ አናግሮት እኔ የምለውን ነው የምትለው ብሎት even እያስባለውም እንኳን ምን እንዳደረገ ተመልከቱ። ከዚህ በፊት የሞከረውን ይሄ እንትኑን ጉበት የሚያየውን ነገር ምን አደረገ? ተወ። ለምን? ሞከርኩት፣ አልሰራም። ደገምኩት፣ አልሰራም። አሁን ለምንድን ነው የምለፋው አለ። ለምንድን ነው እዚህ ጋር ነው የተወው መሄዱን ማለት። ይሄን አረገ ማለት ግን ልቡ ተቀየረ፣ የእስራኤልን አምላክ አመለከ አይደለም፣ ፍጹም አይደለም። ግን አስማት ሊሻ የሚሄደውን ነገር ተወው እና አልሄደም። ነገር ግን ወደ ምድረ በዳ ፊቱን አቀና። በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ። ያኛው ሌላ ያሳየዋል፣ እግዚአብሔር ደግሞ ሌላ ያሳየዋል። ስለዚህ በየነገዱ ተቀምጦ አየ። የእግዚአብሔር መንፈስ በላዩ መጣ። ተቀየረ ጭራሽ ሰውየው። እንደ ነቢያቱ ሁሉ አይነት የእግዚአብሔር መንፈስ በላዩ ላይ መጥቶ ተቆጣጠረው። ምሳሌውን ይመስል ጀመር፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል። እንትኑ ራሱ ረዘመ። ይሄ አሁን ይሄ መግቢያው ራሱ እንዴ እንዴ እየተቀየረ መጣ። ጭራሽ ነገሩ እረፍ ተብሎ ነበር። አያችሁ፣ እረፍ ተብሎ ነበር። ተው ተው፣ ትርኢቱ ከተጀመረ አትችልም ተብሎ ነበር። ሞክራለሁ ብሎ መጣ። እሺ፣ በምን አይነት ሁኔታ እንግዲህ እንዳየ ተመልከቱ። ቁጥር 5፣ ያዕቆብ ሆይ አለው ጭራሽ፣ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ። እግዚአብሔር ይባረክ። ምድረ በዳ እየተጓዘ እንደዚህ ያምራል ያዕቆብ። አዎ፣ አምላኩ መካከሉ ስላለ በቃ። አንዳንድ ጊዜ እኛ የእግዚአብሔር ልጆች ሆነን እኛ ስለኛ የማናየውን ነገር እግዚአብሔርን የማያውቁ ሰዎች እስኪያዩ ድረስ እግዚአብሔር በሕዝቡ ላይ ሞገስን ያፈሳል። እስከማይገባን እስከማናስበው ድረስ። ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ። እንደ ሸለቆዎች በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው ሬት በውሃም ዳር እንዳሉ ዝግባዎች ተዘርግተዋል። ምን እንዴት የታደልክ ሕዝብ ነህ ነው የሚለው። እንዴት የተመረቅክ ሕዝብ ነህ! እንዴት እግዚአብሔር የደረሰልህ ሕዝብ ነህ! በጣም ነው የምገረመው እያለ ይናገራል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውሆች ይሆናል። ንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግስቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል። እቺ ቃል ትደጋገማለች። ታሪክ ያለ ሕዝብ ነህ ነው። እግዚአብሔር ይመስገን። ታሪክ ያለ ሕዝብ ነህ።
እግዚአብሔርም ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል፣ አጥንቶቻቸውን ይሰባብራል፣ በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል። ማን ያስነሳዋል? ማንም ነው፣ ማንም። እንግዲህ ተመልከቱ፣ ይሄ እንደው የሆነ አንድ ሰውዬ ተነስቶ መልካም ምኞቱን wish ኡን አይደለም የገለጠው። እግዚአብሔር የበለዓምን አፍ ተቆጣጥሮ የእግዚአብሔር ሕዝብ ምን እንደሚመስል በዚህ ሰውዬ የተናገረው ነው። ስለዚህ የእግዚአብሔር ሐሳብ ነው ማለት ነው። የሆነ የአንድ ሰውዬ ሐሳብ አይደለም፣ የእግዚአብሔርን ሐሳብ ነው እየተናገረ ያለው። ማን ያስነሳዋል? ማን ያንቀሳቅሰዋል ይህንን ሕዝብ? ይባስ ብሎ የሚመርቅ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ ራሱን ረግሞ አረፈ። የሚረግምህ፣ አንተን ሊረግም የሚመጣ እኔም ብሆን ማለቱ ነው። እኔም ራሴ፣ እኔም አሁን ልረግም አይደለም የመጣሁት፣ እኔም ራሴ እንደውም ለአንተ ቆማለሁ ሁሉ ያለ ይመስላል። በቃ ከዚህም በኋላ እኔም ከሄድኩ በኋላ አንዱ ወፈፍ አድርጎት መጥቶ ሊረግምህ ቢመጣ እኔ ቀድሜ ረግሜዋለሁ ብሎ ቁጭ አለ። ረጋሚው። ይሄን እግዚአብሔር ይሄን ቃል exactly ይሄን ቃል ለአብርሃም አላለው? እሱን ነው በበለዓም አፍ እግዚአብሔር እንደገና የሚደግም። እግዚአብሔር ኪዳኑን የማይረሳ አምላክ፣ የልጅነታችን አምላክ እግዚአብሔር በልጅነታችን የገባልንን ኪዳን አይረሳም፣ አይረሳም። ክብር ለዘለዓለም ለሱ ይሁን። እኛ እንኳን ብንረሳው፣ እኛ እንኳን ለኪዳኑ ታማኝ ባንሆን፣ እሱ ታምኖ ለዘለዓለም ይኖራል። እኔ በዚህ ምሽት በልጅነታችን የተገለጠልን ጌታ፣ ያናገረን ጌታ፣ የኪዳን ሕዝብ ያደረገን ጌታ ታማኝነቱን ብቻ እያሰብን ብንወጣ እንኳን በቃ ይበቃኛል። እኔ በዚህ ምሽት ክብር ለእግዚአብሔር ይሁን። የታመነ ነው። እኛ አቅቶን አቅቶን ደክሞን በተለያየ ምክንያት በኪዳኑ ታማኝ ላንሆን እንችላለን። እግዚአብሔር ግን ታማኝ ነው። በቃ እሱ ያጽናናል። በእውነት ይሄ ያጽናናል፣ ይሄ ያጽናናል። እንደ ሰው ብዙ የምናልፍባቸው ውጣ ውረዶች አሉ። በእነዚህ ሁሉ ዓመታት ብዙ ብዙ የምንቆጥራቸው ነገሮች አሉ። አንዳንዴ ራሳችንን ወቅሰን አንችለውም። በስንቱ ራሳችንን ወቅሰን እንችለዋለን። ታማኝነቱን በማሰብ ነፃ እንውጣ። ክብር ለጌታ ይሁን። ለአብርሃም የገባለትን promise በለዓም ደገመው። እዚህ ጋር የሚመርቅ ሁሉ የተመረቀ ይሁን፣ የሚረግምም ሁሉ የተረገመ ይሁን ብሎ ሲጨርስ ባላቅ ተናደደ። አሁንም ተመልከቱ ቁጥር 10፣ የባላቅም ቁጣ በበለዓም ላይ ነደደ፣ እጆቹንም አጨበጨበ። ምን ማለት ነው? እኔ አሁን ባጭሩ ይሄንን ቃል ስመለከተው እንደዚህ ነው የመጣልኝ። እንዲህ ያለ ነው የሚመስለኝ። ለሶስተኛ ጊዜ ጭራሽ እንደገና አትመርቅም አትርገምም ስል ያሁኑ ባሰ እኮ ጭራሽ፣ አባስከው እኮ ጭራሽ ያሁኑ ምን ማለት ነው አለና ቁጣው በጣም ነደደና እንደዚህ ያለ ይላል፣ ዘሩ ቀለጠ። ተግባብተናል። ታዲያ ቁጣው ነደደ፣ አጨበጨበን። ከዚህ ውጭ ምን ሊገልጥልኝ ይችላል? ዘሩ ቀለጠ ሲል ቆየ እኮ ከቀለጠ ያለው ነው የሚመስለው። ቁጣው ነደደ፣ እጁን አጨበጨበ። ባላቅም በለዓምን ጠላቶቼን ትረግም ዘንድ ጠራሁ፣ እነሆም ሶስት ጊዜ ፈጽመህ መረቅካቸው። ሶስት ጊዜ ቁርጥ ነው ነው እኮ አያችሁ፣ በመጽሐፍ ቅዱስ ውስጥ አንድ ነገር ሶስቴ ሁለቴ ከሆነ ቁርጥ ነው፣ አይቀርም ማለት ነው። በቃ የተናገረው በእስራኤል ሕዝብ ላይ ይሆናል ማለት ነው። ሶስት ጊዜ ፈጽመህ መረቅካቸው። አሁንም እንግዲህ ወደ ስፍራ ሽሽ፣ እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ ሲለው አልተጻፈም እንጂ እንዲህ ያለ ይመስለኛል። በላ ምን አልክ? ምን አልክ? እስቲ ድገመው። አከብርህ ዘንድ ወድጄ ነበረ፣ እግዚአብሔር ግን ክብርህን ከለከለ። አንተ ትሰማኛለህ? ክብር አታውቅም አንተ። በቃ የክብር definition ተበላሽቶብሃል ማለት ክብርማ ያለው ይሄ ህዝብ ነው ብሎ ቁጭ አለ። ክብር ትላለህ? ታውቃለህ ለመሆኑ አንተ ስለ ክብር አለ ክብር ምናምን ትላለህ እንዴ? አከብር ዘንድ ወድጄ እግዚአብሔር ክብርህን ነው። ለመጀመሪያ ጊዜ እግዚአብሔር ያከበረው ህዝብ ባይኔ ለመጀመሪያ ጊዜ ተመለከትኩ። ይሄ ሞዓብ ሜዳ ላይ የሰፈረው ህዝብ ነው ክብር የሚያውቅ ህዝብ። አምላካቸው የከበረ ስለሆነ በላያቸው ላይ ክብሩን አስቀምጦታል። ይሄ አሟርቼ በባስማት አንተ ገንዘብ ሰጥተኸኝ ምናምን ይሄንን transaction ነው ክብር የምትለው። አታውቅም። አንተ ስለ ክብር አታውቅም። ሂድ ትለኛለህ እንዴ? ስማ፣ እንደ ሆያ ሆዬ አንዴ መተናል አንመለስም አይነት፣ ሂድ ትለኛለህ እንዴ? አንዴ ጀምሬያለሁ እቀጥላለሁ አለ። ጭራሽ ከዚህ በኋላ ሳይፈቀድለት ነው የተናገረው። ሂድ እኮ ብያለሁ፣ አንዴ መተናል አንመለስም፣ እቀጥላለሁ አለ። ሳይፈቀድለት ቀጠለ። የመጨረሻው ጭራሽ በጣም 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 አደገኛ ነገር ነው ያየው። በመጨረሻ እንደው ለአራተኛ ጊዜ እናገራለሁ አለ። ይሄ እንትኑ አስማቱ ምኑ ምኑ የለም። ከዛ በኋላ እሺ ወደ ሀገር ሂድ ሲል no እንደዚህ ብሎ መለሰለት። በለዓምም ባላቅን አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ መልካሙን ወይም ክፉን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልነገርኳቸውም? ገና ድሮ ነው ይህንን የተናገርኩት። አሁንም እነሆ ወደ ሕዝቤ እሄዳለሁ፣ መሄዱን እሄዳለሁ፣ ችግር የለም። ግን ና አንተ፣ ይሄ ሕዝብ በኋለኛው ዘመን በሕዝብ ላይ የሚያደርገውን እነግርሃለሁ። አንዴ ጀምሬያለሁ አላቆምም አለ። ጭራሽ አሁን አይደለም፣ አሁን የምናገረው አሁን ስለሚያደርገው አይደለም። ይሄ ሕዝብ በኋለኛው ዘመን ገና ወደፊት በአንተ ሕዝብ ላይ በዓለምም ሕዝብ ላይ ምን እንደሚያደርግ እነግርሃለሁ ብሎ ምሳሌውን ይመስል ጀመር። እንዲህም አለ፣ የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑልን እውቀት የሚያውቅ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል ብሎ ቁጭ አለ። ክብር ለጌታ ይሁን። ማን ነው ኮከቡ? የናዝሬቱ ኢየሱስ። ይሄ ሞዓብ ሜዳ ላይ የሰፈረ ሕዝብ፣ እርገምልኝ ይህንን ሕዝብ ተብሎ የተጠራን ሰውዬ እግዚአብሔር የት አሻግሮ እንደሚያሳየው ታያላችሁ። ከነአን መግባት ምናምን ነው እንዲያሳሰበ ስለዚህ ሕዝብ? ከነአን መግባት አይደለም። ልክ ኢየሱስ እንደተናገረ የሚያበራ የንጋት ኮከብ እኔ ነኝ አይደለም ያለው ኢየሱስ ዮሐንስ ራእይ ምዕራፍ 22 ላይ? እሱን አየው። አየዋለሁ፣ አሁን ግን አይደለም። እመለከተዋለሁ፣ በቅርብ ግን አይደለም። ይሄንን line ተከትሎ፣ ይሄ ከግብፅ የወጣውን ህዝብ፣ ይሄንን nation፣ ይሄንን መስመር ተከትሎ የሚመጣ አንድ ኮከብ አለ ብሎ ቁጭ አለ። ሳይፈቀድለት አቁም እየተባለ አንዴ ጀምሬያለሁ አላቆምም። አንዴ አይኔ ተከፍቷል አላቆምም። አንዴ አፌን ከፍቶታል አላቆምም። እነግርሃለሁ፣ በኋለኛው ዘመን ይሄ ህዝብ ምን እንደሚያደርግ እነግርሃለሁ። አሁን እንዲህ ኩስስ ብሎ በረባሶ አድርጎ ሞዓብ ሜዳ ላይ ሲቀመጥ ተራ ህዝብ መስሏል። ይሄ መካከሉ እግዚአብሔር ያለ ህዝብ ነው። እውነትም ስንመለከት የቅዱሳንን ህይወት፣ የቤተ ክርስቲያንን አካሄድ ምናምን ስንመለከት የትም አትደርስም ሲባል ነው የምትደርሰው ቤተ ክርስቲያን። ለምን? መካከሏ እግዚአብሔር ስላለ። በቃ እግዚአብሔር መካከሏ ስላለ። አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል። የንግስና እኮ ነው አያችሁ፣ የገዢነትን እኮ ነው እያየ ያለው። ከእስራኤል በትር ይነሳል፣ የሞዓብን ማዕዘኖች ይመታል፣ የሴትንም ልጆች ያጠፋል። ኤዶምያስም ርስቱ ይሆናል፣ ጠላቱ ሴይር ደግሞ ርስቱ ይሆናል። እስራኤል በኃይል ያደርጋል፣ ከያዕቆብም የሚወጣ ገዢ ይሆናል፣ ከከተማውም የቀሩትን ያጠፋል። አማሌቅንም አይቶ ምሳሌውን በአማሌቅ ላይ የሚያደርገውን፣ በሞዓባውያን ላይ የሚያደርገውን፣ በአጠቃላይ በዛን ዘመን በነበሩትም ነገስታት ወደፊትም በሚነሱት ላይ ይሄ nation ይሄ ህዝብ የሚያደርገውን ተናግሮ መሲሁን ሁሉ አይቶ ደመደመና ቻው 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 ብሎ ሄዳ። ተዋረድ ሲለው የእግዚአብሔር ክንድ ይገለጥ ሲባል በቃ እግዚአብሔር ይሄን ስራ ሰራ። ይሄን ሁሉ ማድረጉን ይሄ የተከበበው ህዝብ አያውቅም። Even ሙሴን involve አላደረገውም እግዚአብሔር። አለ፣ በህይወት አለ፣ አልሞተም ሙሴ በዚህ ታሪክ ውስጥ። ግን involve አላደረገውም ስላችሁ active ሆኖ አታዩትም። የሆነ እግዚአብሔር ሙሴን አማክሮት ተነስ ተነስ ረጋሚ መጥቷል ምናምን ምናምን ሲለው ሁሉ አንመለከትም። ብቻውን ታምራትን የሚያደርግ አምላክ ለዘላለም ስሙ ይባረክ። ክብር ለእግዚአብሔር ይሁን። በቃ ይሄ ነው እኛ ተስፋችን። ሁልጊዜ ከኛ ጋር ያለ ጌታ፣ ለማሸነፍ የሚዋጋ ጌታ ነው። ድልን ሊሰጠን የሚዋጋ ጌታ ነው። ስለዚህ ጥበቃ የሚባለውን ነገር ስናስብ እግዚአብሔር የቃል ኪዳኑን ሕዝብ የሚጠብቅ አምላክ መሆኑን በማሰብ እንበርታ፣ እንጽናና። ነገ ጠዋት ደግሞ ከዚሁ ሀሳብ ጋር የሚያያዝ እግዚአብሔር ይሄ የገባውን promise ለመፈጸም በእነዚህ ሁሉ ዓመታቶች እንዴት ነበር ህዝቡን የሚጠብቀው? ይኸውን አንድ ቦታ እዛ ሞዓብ ሜዳ ላይ እግዚአብሔር ያሳየውን protection ነው ያየነው። ግን entire የ Bible ን እንትን ስትመለከቱ አስደናቂ አስደናቂ ጥበቃዎች ታያላችሁ። እግዚአብሔር የሆነ አለቀላቸው ሲባል ይመጣል እግዚአብሔር። አሁን ይሄ መጨረሻቸው ነው ሲባል no ብሎ እግዚአብሔር ጣልቃ ይገባና እንደገና ነፃ ያወጣቸዋል። እና እግዚአብሔር ለዘላለም የማይለወጥ አምላክ ነው።
እነዚህን የቃል ኪዳን ሕዝቦች የጠበቀ አምላክ እኛም በክርስቶስ ኢየሱስ አምላካችንና አባታችን ነውና የሚጠብቀን ጌታ አለ። እስካየልን ልክ ድረስ እንደ ግለሰብም፣ እንደ ቤተሰብም፣ እንደ ቤተ ክርስቲያንም፣ በዓለም ሁሉ እንዳለች እንደ ክርስቶስ body እየጠበቀን እየጠበቀን ወዳየው destiny ያደርሰናል። እንጸልይ። ሃሌሉያ።